بسم الله، الحمد لله، والصلاة والسلام على سيدنا محمد رسول الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ሙስጠላሕ አልሐዲስ ትምህርታችን እንደቀጠለ ነው። አልመንዙመቱ አልበይቁንያ፣ መንዙመቱ አልበይቁኒ እሷን እያየን ነው። ባለፈው አልሙቀዲመ ወአወል አልአቅሳም የመጀመሪያውን ቅስም ሙቀድማ ጋር አይተናል። أولها الصحيح وهو ما اتصل إسناده ولم يشذ أو يعل የሚለውን አይተን ነበር። طيب.
والحسن المعروف طرقا وغدت رجاله لا كالصحيح اشتهرت.
ሁለተኛው ሰሒሕ ሐዲስ ላይ ቀጥሎ ሐሰን ሐዲስ ነው። አልሐዲስ ሐዲሶችን በሶስት የከፈሉ አሉ። الحديث الصحيح والحديث الحسن والحديث الضعيف ብሎ የከፈሉ አሉ። አይ እንደዛ ሳይሆን الحديث الصحيح والحديث الضعيف ብሎ ሁለት ብቻ ብለን እንክፈል ብሎ ያሉ አሉ። እዚህ ላይ ሁሉንም ዝርዝሩን ስለሚያስቀምጡ ሼኹ መጀመሪያ ላይ أولها الصحيح ብሎን ነበረ። ሰሒሕ ማለት ምንድን ነው ብለን ነበር? وهو ما اتصل إسناده ولم يشذ ወይም ولم يشذ أو يعل፣ ዒላ የሌለበት፣ ዒላ ቃዲሓ ድብቅ ችግር ማለት ነው። ሐዲሱን ውድቅ ሊያደርግ የሚችል የሌለበት፣ ሹዙዝ የሌለበት ሁለት፣ እንዲሁም ዳቢጥ የሆኑ ማለት ነው። ሐፊዝ የሆኑ ሩዋቶቹ የሚያወሩ ሰዎች ያልሐፈዙ ከሆኑ፣ ለምሳሌ ضعيف الحفظ ከሆኑ፣ سوء الحفظ ካለባቸው፣ እንዲህ መስፈርቶቹን ያላሟላ ከሆነ፣ ከነዚህ አምስት አድርጎ ከቆጠሩት መስፈርት አንድን ነገር ያላሟላ ከሆነ ወረደ ማለት ነው። ከሰሒሕ ይወርዳል። ضብጡ ራሱ ሒፍዙ ራሱ ተማመ ضብጥ መሆን አለበት። 100% አስተማማኝ ሒፍዝ ማለት ነው፣ የማይረሳ መሆን አለበት ብለን አስቀምጠን ነበረ። ስንት ነበር የቆጠርነው ሐዲስ ሰሒሕ ላይ መስፈርቶቹን ሽሩጦቹን? አምስት ብለን ቆጥረናቸው ነበረ። አሁን أولها الصحيح وهو ما اتصل إسناده ولم يشذ أو يعل ሶስት፣ يرويه عدل ضابط ضبط الرواة ማለት ነው አራት፣ እንዲሁም عن مثله معتمد في ضبطه ونقله ብለን አምስት ነገሮችን ቆጥረን ነበር። اتصال السند، الخلو من الشذوذ، الخلو من العلة، عدول الراوي، عدالة الراوي وضبط الراوي ሒፍዛቸው አምስት ነገሮችን ቆጥረን ነበረ። አሁን ሐዲስ እንደዛ ከሆነ حديث صحيح لذاته ነው። በራሱ ምንም የሚያግዝ ነገር ሳያስፈልገው ሰሒሕ ነው። በራሱ መረጃ ይሆናል ማለት ነው። በዛ መልክ የመጣ ሐዲስ፣ እንዲህ አይነት ሐዲስ ምሳሌ እንስጥ ብባል ራሱ ይበዛል ምሳሌ። ምክንያቱም كل ما في الصحيحين ምሳሌ መሆን ይችላል። ቡኻሪና ሙስሊም ውስጥ ያሉ ሐዲሶች ሙሉ ለዚህ ምሳሌ መሆን ይችላሉ፣ ለሰሒሕ ማለት ነው። ከዛ ውጪም አምስቶቹ ሌሎች ክታቦች ውስጥ ያሉ፣ ዘጠኞቹ ውስጥ ያሉ፣ ሌሎች የሐዲስ ክታቦች ውስጥ ያሉ ሐዲሶች ሰሒሕ የሆኑ ብዙ ሐዲሶች ስላሉ ለዚህ ምሳሌ ይሆናሉ ማለት ነው በአጠቃላይ። አሁን ሁለተኛው قال والحسن المعروف طرقا وغدت رجاله لا كالصحيح اشتهرت። والحسن والثاني هو الحسن ማለት ነው። ሁለተኛው ሐሰን የሚባል ነው አለ። ሐሰን ማለት በቋንቋ መቼም ይታወቃል፣ ጥሩ ነገር ማለት ነው። በቋንቋ የሐሰን ትርጉም ለሰሒሕም ይሆናል። ምክንያቱም الحديث الصحيح هو حسن ጥሩ ሐዲስ ነው። ግን اصطلاحا ሐሰን ማለት ምንድን ነው ካልን المعروف طرقا መንገዱ የታወቀ የሆነ ማለት ሰነዱ ሙተስል የሆነ፣ ያወሩ ሰዎች የሚታወቁ ሐፊዞች የሆኑ፣ ዓድሎች የሆኑ ማለት ነው። ስለዛ ሐዲስ ሰሒሕ ላይ ወይም الحديث الصحيح ብለን ያልነው ላይ የተቀመጠው መስፈርት ሙሉ በሙሉ እዚህ ላይ አለ ማለት ነው። የሶሒሕ ሐዲስን መስፈርት ያሟላ ሐዲስ ነው ሐሰን የሚባለው ማለት ነው። ግን ወገደት ሪጃሉሁ ሩዋቶቹ ሐዲሱን ያወሩ ሰዎች የሆኑት ናቸው። ምን لا كالصحيح اشتهرت እሽቲሃራቸው በዓዳላነታቸው በፊቃነታቸውና በሒፍዟቸው እንደነዚህኞቹ እንደ ሰሒሕ ሪጃሎች በጣም ያልታወቁ ማለት ነው። ማለት ሁለቱን ስናነጻጽር የመጀመሪያዎቹ አንደኛ ደረጃ የሚይዝ የሕፍዝ አቅም ነው ያላቸው። በዛ ልክ ነው የሚታወቁት በዚህ ጉዳይ እንደነ ማሊክ፣ እንደነ ሻፊዒ ያሉ፣ እንደነ አሕመድ ያሉት ማለት ነው። እንደ ዓብዱላህ ብን ሙባረክ ያሉ ማለት ነው። ብዙ ናቸው። እነዛ ደረጃ ላይ ያለ ሰው እንደ ዙህሪ ያሉት እነዚህ እዛ ደረጃ ላይ ያሉት የሶሒህ ደረጃ ላይ ያሉ ናቸው። እንደዛው ታማኝ ሁነው ሰነዱ ሙተሲል ሁኖ ሰዎቹ ታማኞች ሁነው ሓፊዞች ሁነው ግን ሕፍዛቸው ከነዛ ጋር ስናነጻጽር ትንሽ ከዛ ዝቅ ያለ ማለት ነው። ضብጡ ተማመ ضብጥ ብለን ነበር እዛ ላይ 100%። እዚህ ላይ ደግሞ ትንሽ ዝቅ ያለ ሲሆን እርስ በርስ ስነጻጸር ማለት ነው። لا كالصحيح اشتهرت እንደ ሶሒህ ሐዲስ ያልታወቁ የሆኑ والحسن الخفيف ضبطا إذ غدت رجاله لا كالصحيح اشتهرت ብል ጥሩ ነበር ብሎ ለማስተካከል ያሉ ሰው ሁላ ነበሩ። ኸፊፍ የሆነ ضብጣቸው ሕፍዛቸው ላይ ትንሽ ዝቅ ያለ ነገር አለ። ይሄ ሐሰን ይባላል ማለት ነው። ስለዛ حكم الحديث الحسن ሐሰን የሚባለው ሐዲስ ሕክሙ ልክ እንደ ሶሒህ ሐዲስ አልቀቡል ነው፣ እንቀበለዋለን፣ ተቀባይነት አለው፣ መረጃ ይሆናል። ማንም ሰው መረጃ አድርጎ ያቀርበዋል፣ ይሰራበታል፣ ይተገበራል። እሱ ሐራም ነው ያለው ነገር ሐራም ነው ተደርጎ ተብሎ ይተዋል። ሐላል ነው ያለው ነገር ዋጅብ ነው ያለው ነገር የግዴታ ይሰራል ማለት ነው። መረጃ ነው። እንደ ሶሒህ ነው። ከሶሒህ ከመረጃነት አንጻር የሚለይበት ነገር የለውም፣ እኩል ነው በዛ። ታዲያ ምንድን ነው ሶሒህና ሐሰን ብለን መለያየታችን ምንድን ነው ትርጉሙ እንደዛ ከሆነ ካልን፣ ለምሳሌ ሁለቱ ሐዲስ አንዱ ሶሒህ ነው፣ አንዱ ሐሰን ነው። አንዱ ሶሒህ አንዱ ሐሰን ሆነው ሁለቱ ከተጋጩብን፣ ሐዲሱ አይጋጭም ሶሒህ እስከሆነ መቅቡል እስከሆነ፣ ግን ተጋጨብን፣ እኛ እንደሁ ስናየው ስጋጭብን አንዱን መምረጥ ግዴታችን ከሆነ ሶሒሁን አስቀድመን ሐሰኑን ልንተው ማለት ነው። ለምሳሌ ልናነጻጽር ማለት ነው፣ ልናወዳድር ማለት ነው ሐዲሶቹን። አንድ እንደገና ሐዲሱ የመጣበት በሰው ልጅ ስልስላ ነው የመጣው። ሰው ልጅ ደግሞ በማንኛውም ባህሪና በማንኛውም ሲፈቱ ከፍ ዝቅ ያለ የተለያየ ደረጃ ያለው ማንነት ነው የሚኖረው። ያንንም ለይቶ ማስቀመጥ አስፈላጊ ስለሆነም ጭምር ነው። እዚህ ላይ አልሐዲሱ ልሐሰን ሽሩጦቹ ስንት ናቸው ማለት ነው? አን የኩነ ሙተሲለ ሰነዲ፣ ሰነዱ ሙተሲል አለበት። ልክ ሰሒህ ላይ ያልነው ማለት ነው። ለዛ እሱ እዚህ አልጨመረውም። አሁን ለምሳሌ አላብራራም። ሰነዱ ሙተሲል የሆነ አንድ፣ ዒላ የሌለበት ሁለት፣ ዒላ ቃዲሓ የሌለበት፣ ሻዝ ያልሆነ ሶስት፣ ዓድል የሆኑ ሰዎች ያወሩት አራት። በዚህ በአራቱ እኩል ነው ከሶሒህ ጋር። እሺ፣ ወሙዕተመዱን ፊ ደብጢሂ ወነቅሊሂ ያልነው ላይ ግን ትንሽ ዝቅ ያለ ደረጃ ላይ ያሉ ማለት ነው። በሒፍዛቸው ደረጃ አምስተኛው መስፈርት ላይ ነው ማለት ነው። ይሄንኛው ትንሽ ዝቅ የሚለው ይቀንሳል እንጂ 100% የሌለው ደግሞ አይሆንም። ደግሞ ሆኖ ሐፊዞች ሆኖ ግን ሒፍዛቸው ከነዛ አንጻር ዝቅ ያለ ማለት ነው። አሁን ሕክሙ ከዛ ጋር ተመሳሳይ ነው ከስራ አንጻር። ሌላ ሁለቱም መቅቡል ናቸው። አልሐዲሱ ልሐሰኑ ወልሐዲሱ ሰሒሑ መቅቡል ተብሎ ነው የሚመደቡት ማለት ነው። እዚህ ጋር በሁለት ይከፈላል። ሐሰን ሰሒሕም በሁለት ይከፈላል። እዚህ ያለው ታዕሪፍ ሰሒሕ ሐሰን ሊዛቲሂ እና ሰሒሕ ሊዛቲሂ የሚባል ነው። ሰሒሕ ሊዛቲሂ ያለ፣ ሐሰን ሊዛቲሂ ያለ፣ ሰሒሕ ሊገይሪሂ ያለ፣ ሐሰን ሊገይሪሂ ያለ ማለት ሰሒሕ ሊዛቲሂ ማለት ቅድም ባለፈው የቀራ ነው። ሰሒሕ ሊገይሪሂ ማለት ደግሞ ይሄ ሐሰን የሆነው ሐዲስ ይበዛና ብዙ ሰነዶች ይኖሩታል። አሁን ባልነው መሰረት ሩዋቶቹ በዚህ መስመር ተወርቷል፣ እከሌ ከእከሌ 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 አውርተውታል። በዓብዱላህ ብን ዩሱፍ በኩል ተወርቷል፣ በዙሁሪ በኩል ተወርቷል፣ በዓብዱላህ ብን ሙባረክ በኩል ተወርቷል። በብዙ በኩል ነው የተወራው። ይሄ አንድ ላይ ሲሰበሰብ ምን ይሆናል ማለት ነው? ደክሞ የነበረው ሒፍዙ ዝቅ ስላለ ነበር አይደለ? የሁላቸውም አንድ ላይ ሲመጣ ደግሞ ይጠነክራል። ይጠነክርና ምን ይሆናል? ሶሒህ ይሆናል ማለት ነው። ሶሒህ ሲባል ግን ራሱን ችሎ ስላልሆነ ተደጋግፎ ስለሆነ ሶሒህ ደረጃ የደረሰው ሶሒሑን ሊዛቲሂ ይባላል። ስለዛ ሶሒህ ሁለት ነው ማለት ነው። ሐሰኑ ጠንክሮ ወደ ሶሒህ ይወጣል። እዛኔ ሶሒህ ሐሰን አይደለም የምንለው ሶሒሑን ሊገይሪሂ እንለዋለን ማለት ነው። እሺ፣ ሌላ ደግሞ ከሐሰን ዝቅ ያለው ሐዲስ ይጠነካከርና ጠንክሮ ጠንክሮ ወደ ሐሰን ደረጃ ይጠጋል። የማይጣል ይሆናል። የማይጣል ሲሆን ሐሰን ሊገይሪሂ ይባላል። ደግሞ እሱ ከዚህኛው ዝቅ ያለ ሆኖ ማለት ነው፣ ሒፍዙ ላይ ضብጡ ላይ ወሀከዛ በአራት ይከፈላል ማለት ነው። صحيح لذاته وصحيح لغيره، حسن لذاته وحسن لغيره ብለው ለአራት ይከፍሉታል። አራቱም አንድ ላይ ያው ተቀባይነት ያላቸው ነው፣ እንደ ሶሒህ ነው ይሄንኛውም የሚሆነው ማለት ነው። قال وما أضيف للنبي وكل ما عن رتبة الحسن።
وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر.
وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر ወይም وكل ما عن رتبة الحسن قصر فهو الضعيف وهو أقساما كثر ወይም أقساما كثر ም የሚሉ አሉ ንባቡ ላይ ማለት ነው። ضዒፍ የሚባለው ነው ይሄንኛው ደግሞ ሶስተኛው ማለት ነው። والثالث ሶስተኛው ደግሞ كل ما عن رتبة الحسن قصر ከሐሰን ደረጃ ዝቅ ያለ የሆነ ሐዲስ ነው። ከሐሰን ደረጃ ዝቅ ያለ ሲሆን ሐዲሱ ምን ይባላል? فهو الضعيف ضዒፍ ይሆናል። ከሐሰን ደረጃ ዝቅ ያለ ማለት ዓዳላነቱ ላይ ችግር ኖሮ ለምሳሌ ሩዋቶቹ ላይ ወይም እስናዱ ላይ ሙተሲል ሳይሆን ቀረ ለምሳሌ፣ ወይም ዒላ አለበት ወይም ሽዙዝ አለበት። እዛ የሶሒህ መስፈርት ላይ ያስቀመጥናቸው ነገሮች ጎደሉ። እነዛ ነገሮች ሲጎሉ ምን ይሆናል ማለት ነው ሐዲሱ? فيكون الحديث ضعيفا أي مردودا لأنه لم የሲሓ ወይም የቀቡልን መስፈርት ሙሉ በሙሉ ባለማሟላቱ ማለት ነው። ይሄንኛው ክፍል ከሁለተኛዎቹ የመጀመሪያዎቹ ክፍል ተቃራኒ ወይም ማለት ነው። የዛ ዓክስ የሆነ የማንቀበለው የሆነ የማይሰራበት መረጃ ሆኖ የማያገለግል የሆነ ነው ማለት ነው። እሱ ግን በራሱ አቅሳሙን ኩሱር ብዙ ክፍል ነው ያለው፣ ብዙ አይነት ነው ያለው። አሁን ሶሒህ ራሱ ወይም መቅቡል የምንለው ሐዲስ ራሱ صحيح لذاته صحيح لغيره እና حسن لذاته حسن لغيره ብለን ለአራት ከፍለነው ነበር አይደለ? አሁን መቅቡል ያልሆነው ደግሞ መርዱድ የሆነው ደግሞ ضዒፍ በራሱ ብዙ ክፍፍሎች አሉት ይልና ከዛ በኋላ የضዒፍ አይነቶች ብሎ የሚዘረዘሩትን ይዘረዝራል። እስናዱም ጋር የተያያዙ እንዲሁም መትኑ ጋርም የተያያዙ እስጢላሓቶችን ያመጣቸዋል ማለት ነው። እዚህ ላይ አንድ ምሳሌ አምጥቷል። አነ ነቢይ ሰለላሁ ዐለይሂ ወሰለም ተወደአ ወመሰሐ ዐለል ጀውረበይኒ የሚል ለምሳሌ ሐዲስ አለ። ይሄ ሐዲስ እንዴት ضዒፍ የሆነው ሐዲስ ራሱ ደረጃው ዝቅ ያለ ከፍ ያለ እንዳለው ለማሳየት ፈልጎ ነው። ምንድን ነው ضዒፍ ነው ስንል ሐሰን ላይ ያስቀመጥናቸውን መስፈርቶችን ያላሟላ ማለት ነው። ያ መስፈርት ግን ለምሳሌ ሱአል ሒፍዝ ሆነ፣ ሒፍዙ ደካማ ነው የሚባል ሆነ፣ በዚህ ምክንያት ተጣለ። ያንን የሚደግፍ ሌላ ተገኘ፣ አሁንም ያንን የሚደግፍ ሌላ ተገኘ፣ ያንን የሚደግፍ ሌላ ተገኘ። ተደጋግፎ ضዒፉ ሐዲስ ሐሰን ሊገይሪሂ ይሆናል ብለናል። ለዛ ነው አቅሳመን ከሱር ያለው አብዛኛው መቼም ተቀባይነት የማይኖረው ነው ማለት ነው። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። اقرأ.
وما أضيف للنبي المرفوع.
قال رحمه الله تعالى وما أضيف للنبي المرفوع. مرفوع حديث ነው ደግሞ ይሄ። ሶስቱን የሐዲስ ክፍል አየን፣ الصحيح والحسن والضعيف። ወሳኙ መቼም እሱ ነው ዋናው ነገር ማለት ነው። እሱን ካወቅን በኋላ ሌላው መርፉዕ የሚባል አለ። هذا حديث مرفوع ይላሉ። ምን ማለታቸው ነው መርፉዕ ማለታቸው? وما أضيف للنبي المرفوع ወደ ረሱል ሰለላሁ ዐለይሂ ወሰለም ኢዳፋ የተደረገ እሳቸው አሉ፣ ረሱል አደረጉ፣ እንዲህ ሰሩ፣ እንዲህ አሉ ተብሎ ወደ እሳቸው ኢዳፋ የተደረገ ነገር ምን ይባላል? ሐዲሱን መርፉዑን ይባላል ማለት ነው። እንግዲህ ሐዲሱን መርፉዕ ያደረገው ሰው ሰሓባው ሊሆን ይችላል። ሐታ ረሱልን ሰለላሁ ዐለይሂ ወሰለም ያላገኛቸው ሰው ሁላ ሊሆን ይችላል። ብቻ እሳቸው አሉ ከተባለ፣ እሳቸው አደረጉ ከተባለ መርፉዕ ይባላል።
አሃ ይሄ ማለት መርፉዕ ነው ማለታችን ወደ እሳቸው አሉ ተብሏል ነው እንጂ ሶሒሕም ሊሆን ይችላል፣ ደዒፍም ሊሆን ይችላል ማለት ነው። ሶሒሕ መሆኑን አያሳይም ማለት ነው። ወቀድ የኩኑ ገይረ ሰሒሕን፣ ሶሒሕ ላይሆን ይችላል፣ ሙተሲል ሊሆን ይችላል፣ ሙርሰል ሊሆን ይችላል፣ ሙንቀጢዕ ሊሆን ይችላል፣ ሙዓለቅ ሊሆን ይችላል ኢላ አኺሪሂ። ለምሳሌ ቡኻሪ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። እሳቸው ረሱልን ሰለላሁ ዐለይሂ ወሰለም አላገኙም። በአጭር ረሱል ሰለላሁ ዐለይሂ ወሰለም ዘንድ የሚደርሱበት ሰነድ ቢያንስ ከእሳቸውና እስከ ሶሓቢ ባለው አለል አቀል ሶስት ሰው በመሃል ይኖራል። በጣም ትንሽ ሲሆን ማለት ነው። ወኢላ አራት ሰው፣ አምስት ሰው፣ ስድስት ሰው አለ እዚህ መሃል። አሁን እሳቸው ቀጥታ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ አሉ። ይሄ አሁን ታዕሊቅ ይባላል በእነሱ። መርፉዕ ነው የሚባለው። እሳቸው አሉ ተባለ። ወደ ረሱል ሰለላሁ ዐለይሂ ወሰለም እስከተነሰበ አንድ ነገር መርፉዕ ተብሎ ነው የሚጠራው። ደረጃው ከፍ ያለ ተብሎ ይጠራል ማለት ነው። ሙተሲልም ቢሆን፣ ሙርሰልም ቢሆን፣ ሙንቀጢዕም ቢሆን፣ በተለያየ መልኩ ቢሆንም ረሱል ሰለላሁ ዐለይሂ ወሰለም አሉ ከተባለ ሊእርቲፋዒሂ ቢኒስበቲሂ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም መርፉዕ ይባላል አለ። ኢዘን ሚነል መርፉዕ ማ ሁወ ሰሒሑን ወቀድ የኩኑ ፊህ ደዒፉን፣ መርዱድ የሆነ ይኖራል፣ መርዱድ ያልሆነ ይኖራል ማለት ነው።
وما لتابع هو المقطوع.
قال وما لتابع هو المقطوع። መቅጡዕ የሚባል ደግሞ አለ። መቅጡዕ ማለት ምን ማለት ነው? الحديث الذي أضيف إلى التابعي ወደ ታቢዒ ኢዳፋ የተደረገ ማለት ለምሳሌ ሰዒድ ብኑ ጁበይር እንዲህ አሉ ተባለ፣ ወይም ሰዒድ ብኑ ልሙሰይብ እንዲህ አሉ ተባለ ከትላልቆቹ ለምሳሌ፣ ወይም ደግሞ ዒክሪማ እንዲህ አሉ ተባለ፣ ለምሳሌ ጣውስ እንዲህ አሉ ተባለ። እነዚህ አሁን ታቢዖች ናቸው። ታቢዕ ማለት መን ወጀደ ሰሓበተ ሪድዋኑላሂ ዐለይሂም፣ ሰሓቦቹን አግኝቶ ከሰሓቦቹ የቀራ ሰው ማለት ነው። ሰሓቦቹ ጋር የኖረ ሰው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አልደረሰም፣ ግን ሰሓቦቹ ጋር ኖሯል። እሳቸው ከሳቸው ሰምቷል። ይሄ ታቢዕይ ይባላል። ሰሓቦቹ ሰሓቢይ ይባላሉ። ሰሓቢይ ማለት ረሱል ሰለላሁ ዐለይሂ ወሰለምን በሐያት ያገኘ ሙስሊም ሆኖ በዛው በእስልምናው ላይ የሞተ ሰው ማለት ነው። ታቢዕይ ማለት ደግሞ ሐታ ሳይሰልም በጅህልና ላይ ሆኖ ወይም ኩፍር ላይ ሆኖ ረሱልን ሰለላሁ ዐለይሂ ወሰለም አይቷቸው ግን እሳቸው ከሞቱ በኋላ ከሰለመ ራሱ ታቢዕይ ነው የሚባለው። አይቷቸው ራሱ ማለት ነው። ሊአነሁ ለም ዩስሊም፣ ስላልሰለመ እሳቸው በነበሩበት ጊዜ። ኢዘን ወማ ኡዲፈ፣ አንድ መትን፣ አንድ የሐዲስ መትን ማለት ነው፣ ወደ ታቢዒ ኢዳፋ ከተደረገ ወይም ከእሳቸው በኋላ ወዳለ ሰው፣ ለምሳሌ ቃለ ማሊኩን ከተባለ፣ ቃለ ዙሁሪዩ ከተባለ፣ ቃለ አሻፊዒዩ ከተባለ ይሄ መቅጡዕ ይባላል አለ። ቀውለን ሊሆን ይችላል፣ ወፊዕለን ሊሆን ይችላል ማለት ነው። ሁወል መቅጡዑ፣ መቅጡዕ ይባላል። ስለዛ መረጃ አይሆንም ማለት ነው። መረጃ አይሆንም ማለት ነው። መርፉዕ መሆኑን የሚያሳይ ነገር ካለሳ የሚባል ነገር አለ። እሱ የሰሓባ ሲሆን ነው እንጂ የታቢዕይ ሲሆን እኮ ሲጀመር ሕክመ ረፍዕ ልንሰጠው የምንችልበት ምክንያት የለም ተብሎ ይባላል። መቅጡዕ ሚን አቅሳሚ ደዒፍ ነው ማለት ነው። መረጃ ሆኖ ለብቻው አያገለግልም የተባለው ነገር በራሱ ምክር ነገር ሊሆን ይችላል። እስከዛ እሳቸው ማለታቸው ሰሒህ መሆኑ እስከታወቀ ችግር የለውም እንይዛለን። ግን ሸርዓን ሐራም ሐላል ላይ በሸርዑ የተከለከለ የታዘዘ የሚለው ነገር ላይ ግን መረጃ ሆኖ አያገለግልም ማለት ነው።
والمسند المتصل الإسناد
والمسند المتصل الإسناد من راويه حتى المصطفى ولم يبن. قال ሙስነድ የሚባል ደግሞ አለ። هذا حديث مسند አሉ። ለምሳሌ حديث مسند ማለታቸው ምን ማለታቸው ነው ካላችሁ፣ والمسند ሙስነድ የሚባለው ደግሞ المتصل الإسناد ሰነዱ ሙተሲል የሆነ ማለት ነው። ይህን ሰሒሕን ስናይ وهو ما اتصل إسناده ብለን ነበር። ያ ራሱን እዚህ በሌላ ስሙ አመጣው ማለት ነው። ሙተሲል መሆን መስፈርት ነው ብለን ነበር አይደለ? ሰሒሕና ሐሰን ላይ። ያ ደግሞ ሙተሲል ማለት ምን ማለት፣ ሙስነድ ማለት ደግሞ ሙተሲሉል ኢስናዲ ሰነዱ ያልተቋረጠ ማለት ነው። من راويه ከሚያወራው ሰው ጀምሮ حتى المصطفى እስከ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ولم يبن በመሃል ያልተቋረጠ ማለት ነው ይላል። ይሄ ማለት ሙስነድ የሚባለው ቃል ሙተሲል ለሆነ ሐዲስ ብቻ ነው የምንጠቀመው ማለት ነው። ሙተሲል ሆኖ ራሱ መርፉዕ ለሆነው፣ ምክንያቱም حتى المصطفى አለ አይደል? ወደ ረሱል ሰለላሁ ዐለይሂ ወሰለም ኢስናድ የተደረገ ምንድን ነው ብለናል? መርፉዕ ይባላል ብለናል። መርፉዕ የሆነ ሙተሲል የሆነ ሐዲስ ብቻ ነው ማለት ነው ሙስነድ ተብሎ የሚጠራው። ሙስነድ ተብሎ የሚጠራው إذن هو من قسم الحديث الصحيح ከሶሒሕ ይሆናል ማለት ነው። አንዳንዴም ሐሰን ሊሆን ይችላል፣ ደዒፍም ሊሆን ይችላል። ምክንያቱም ሰነዱ ሙተሲል ሆኖ ራሱ እዚህ ሰነድ ውስጥ ደዒፍ ሰው ሊኖር ይችላል። ደዒፍ ሰው ስላለ ሐዲሱ ውድቅ ሊሆን ነው። ሙተሲል ነው ያልንበት ደግሞ ያው አለሃ ሰውየው አለኩ ሒፍዙ ደካማ ስለሆነ ወይም ደግሞ ሲቃ ስላልሆነ በሌላ በሌላ ምክንያት ነው የጣልነው እንጂ በእንቅጣዕ ሳይሆን የተጣለው ስለሆነ ማለት ነው። إذن الحديث المسند ማለት ምን አይነት ሐዲስ ነው? ሰነዱ በመሀል ሳይቋረጥ ረሱል ሰለላሁ ዐለይሂ ወሰለም ዘንድ የደረሰ ማለት ነው። በመሀል ሁሉም እሳቸው ሐዲሱን ነቅል ያደረጉ ሩዋቶቹ ሙሉ በሙሉ ታማኝ ሲቃዎች ከሆኑ ሶሒህ ሆነ ማለት ነው። እዛን ጊዜ በመሀል ግን ሌላ ከተገኘ قد يكون صحيحا وقد يكون ضعيفا وقد يكون حسنا። ያሳለፍናቸው ሶስቱም የሐዲስ አሕካሞች ሊገኙበት ይችላሉ። ولكن في الغالب በአብዛኛው ግን ሙስነድ ሐዲስ ሶሒሕ ይሆናል ማለት ነው። ሙስነድ የሚለው ቃል ለዚህ ሲሆን ሙስነድ የሚለው ቃል ስም ይሆናል ደግሞ ለራሱ ስም የክታብ ስም ይሆናል። ለምሳሌ ሙስነዱ ልኢማም አሕመድ፣ ሙስነዱ ልኢማም ሻፊዒ፣ ሙስነዱ አቢ ያዕላ አልሙስሊ እንደዛ ይባላል። ክታብም እንደዛ ተብሎ ይጠራል። ሙስነድ ተብሎ ክታብ ሲጠራ ምን ሲሆን ነው? ክታቡ የሰሓቦችን ሐዲስ ባንድ የያዘ ሲሆን፣ ለምሳሌ أحاديث أبي بكر رضي الله عنه وأرضاه፣ አቡበክር ያወሯቸውን ሐዲሶች ሁሉንም በአንድ ሰብስቦ ያስቀምጣል። ከዛ በኋላ ዑመር ያወሩትን ባንድ ሰብስቦ፣ ዓልይ ዑስማን ያወሩትን ባንድ፣ ዓልይ ያወሩትን ባንድ፣ ከዛ እያለ ይቀጥላል እንደ እንትኑ ማለት ነው። ከዛ በኋላ ደግሞ እነ እብኑ ዓባስ እነ እብኑ ዑመር ሁሉም ያወሩትን ባንድ ያስቀምጣል። ከዛ በኋላ ደግሞ ሴቶቹ ያወሩት የዓኢሻ ሐዲስ ያመጣል፣ የኸዲጃ ዓኢሻ የከሌ ሐዲስ ሁሉንም ያስቀምጣል። ይሄ ሙስነድ ይባላል። ክታብ በዛ መልኩ ይጠራል ማለት ነው። ግን እዚህ ላይ والمسند المتصل الإسناد من راويه حتى المصطفى ولم يبن ይሄ ነው የተፈለገበት ይላል። እና ሰነድ የሚባለው ነገር በራሱ من خواص هذه الأمة المحمدية ነው። ይህች ኡማ ብቻ የተሰጠች ልዩ ነገር ነው ማለት ነው። ለምሳሌ ሌሎች ሰዎች ሃይማኖታቸው ከየት ተነሳ የት ደረሰ የሚባለው ነገር እንዲሁ በተለምዶ ቅብብሎሽ ይሆናል እንጂ ማንም ሰው ይጽፈዋል፣ ማንም ሰው ይቀንሰዋል፣ ማንም ሰው ይጨምረዋል። እዚህ ላይ ግን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ብለዋል አለ አንድ ሰው። ኢነመል አዕማሉ ቢንያት እንዳሉ እንዴት አወክ አልን። ለምሳሌ ይሄማ ብለዋል እኮ ማለታቸው እንዴት ይታወቅ? አሁን መታወቅ አለበት። ዝም ብሎ ተንስቶ አንዱ ብለዋል ካለሳ ይታወቃል። ምክንያቱም ይሄ ሐዲስ ቡኻሪ አውርተውታል። ቡኻሪ ከማን ነው ይሄን ሐዲስ የሰሙት? ከሑመይዲ ነው፣ አብዱላህ ብን ዙበይር። እሳቸው እሳ ከማን ነው የሰሙት? ከሱፊያን ነው የሰሙት። እሳቸው ከማን ነው የሰሙት? እሳቸው ደግሞ ከያሕያ ብኑ ሰዒድ ነው የሰሙት። እሳቸው እሳ ከማን ነው የሰሙት? እሳቸው ደግሞ ከሙሐመድ ብኑ ኢብራሂም ነው የሰሙት። እሳቸው እሳ ሙሐመድ ብኑ ኢብራሂም ደግሞ ከዓልቀመት ብኑ ወቃስ የሚባል ነው የሰሙት። እሳቸው ደግሞ የሰሙት ከዑመር ብኑ አልኸጣብ ሚንበር ላይ ሆኖ ሲናገሩ ነው የሰሙት። ዑመር እሳ ምንድን ከማን ነው የሰሙት? እንዴት ሰሙ? ዑመር ሰምተዋል እሳቸው? አው ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው እንዲህ ሲሉ ሰምቻለሁ ብሎ ነው የተናገሩት። አያችሁ፣ በቃ ይህን ለማለታቸው 100% የተረጋገጠ ሰነድ አለን ማለት ነው። ሁሉም ነገር በዚህ መልኩ ነው እስልምና። ስለዛ من خواص هذه الأمة ነው ይባላል ማለት ነው። إذن الحديث الصحيح والحديث الحسن والحديث الضعيف ሶስቱ ዋናዎቹ እነዛ ናቸው። ከዛ ቀጥሎ ደግሞ الحديث المرفوع والحديث المقطوع አምስት፣ والحديث المسند ስድስት የዕልም አልሐዲስ እስጢላሓቶችን አየን ማለት ነው። طيب።
وما بسمع كل راو يتصل إسناده للمصطفى فالمتصل.
አለ ሐዲስ ሙተሲል የሚባል ደግሞ አለ። هذا حديث متصل ተባለ። ምን ማለት ነው ሐዲስ ሙተሲል ማለት? وما بسمع كل راو يتصل إسناده للمصطفى فالمتصل። ሙተሲል የሚባለው ما بسمع كل راو يتصل إسناده للمنتهى ለምን አይልም ያሉ አሉ። للمصطفى ረሱል ሰለላሁ ዐለይሂ ወሰለም ዘንድ እስኪደርስ ወይም ሰሓቢው ዘንድ እስኪደርስ ወይም ታቢዕዩ ዘንድ እስኪደርስ ማለት ነው። አሁን እከሌ ሰሚዕቱ ሐደሰና ዓብዱላህ ብን ዙበይር ብሎ ምን አሉ እሳቸው? ለምሳሌ ቡኻሪ ሰሚዕቱ ሐደሰና ሱፊያኑ አሉ። እሳቸው ደግሞ ሐደሰና ያሕያ ብኑ ሰዒድን አሉ። ከዛ ሰሚዕቱ ሙሐመድ ብን ኢብራሂም አሉ። እሳቸው ደግሞ ሰሚዕቱ ዐልቀመተ ብነ ወቃስን አሉ። እሳቸው ደግሞ ሰሚዕቱ ዑመር ብን አልኸጣብ አሉ። እሳቸው ደግሞ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም አሉ። አያችሁ፣ እያንዳንዱ ሰው ከሼኹ ሰምቷል። ይሄን ሐዲስ ካስተላለፈው ሰው ቀጥታ በጆሮው ሰምቶ ነው። አሉባልታ አይደለም፣ እንዲህ ብሏል አሉ አይደለም፣ ሰምቶ ነው። በቃ ቀጥታ ሰምቶ ነው። ይሄ ሙተሲል ይባላል። ስለዛ አን የኩነ ሙተሲል አልኢስናድ ሰነዱ ሙተሲል መሆን አለበት ስንል የነበረው ምኑን ነው ማለት ነው? እያንዳንዱ ሰው ከሌላው ሰምቶ ሰምቶ አንዱ ከሌላው ቀርቶ አንዱ ከሌላው ቀርቶ በዛ መልኩ ረሱል ሰለላሁ ዐለይሂ ወሰለም ዘንድ የደረሰ ሲሆን ይሄ ሙተሲል ይባላል አለ። ወማ ቢሰምዒ አይ አልሐዲሱ ለዚ ቢሰምዒ ኩል ራዊን እያንዳንዱ ሚን ሩዋቲሂ ሚመን ፈውቀሁ ከላይ ካለው የተሲል ኢስናዱሁ ሊልሙስጠፋ ሊሳሒቢሂ ማለት ነው። መቼም ሊልሙስጠፋ ያለው ሙስነዱን መርፉዑን ሐዲስ ፈልጎበት ነው እንጂ ታቢዕዩም ላይ ሊቆም ይችላል። ያው ሙተሲል ይባላል ሰነዱ። ሰሓቢይም ላይ ሊቆም ይችላል፣ ሙተሲል ይባላል ሰነዱ። ሂዶ ሂዶ አልተቋረጠም በመሀል የሚለውን ለማሳየት ነው። ይሄ ሙርሰል የሚባለው፣ ሙንቀጢዕ የሚባለው፣ ሙዓለቅ፣ ሙዕደል፣ ሙዓንዓን የሚባሉ መቼም ሙዓንዓኑ ያው የራሱ ዝርዝሮች ቢኖሩትም እንዲህ አይነት ነገሮች ይመጣሉ ገና እነዛ እዚህ ውስጥ አይገቡም ማለት ነው። መርፉዕ ይኖራል እዚህ ውስጥ፣ መውቁፍ ይኖራል እዚህ ውስጥ፣ መቅጡዕም እንደዛው ሊኖር ይችላል ማለት ነው። ኢዘን ይሄ ሌላ አለ እንዴ ታዳ ብትሉ መሰለን ወማ ቢሰምዒ ኩል ራዊን የተስል አለ። ከመስማት ውጪ በምን መልኩ ነው ሐዲሱን ከሌላው ሰው ሊቀበል የሚችለው? አው አለ። ለምሳሌ ኢጃዛ አለ። ሐዲሱን ከሱ ሳይቀራ ይሄን ክታብ ሐዲሱን እንድታወራ እኔ የማወራውን ሁላ እንድታወራ ኢጃዛ አድርጌልሃለሁኝ ብለው በአፍም ሆነ በጽሁፍ ደረጃ ኢጃዛ ካደረጉለት ያ ኪታባ አለ። ብዙ ሐዲስ የሚወሩበት ወይም ተሐሙል የሚደረግበት ስምንት መንገዶች አሉ። ኢዘን ሁናከ ሲየጉ ተሐሙል የሚባላል። ሐዲስን አንድ ሰው ሲቀበልና ተቀብያለሁ ብሎ ሲያስተላልፍ በምን መልኩ ነው ሲባል አለ። ሲጋዎቹ ራሱ ደግሞ ሲያወራ ቃላ አለ፣ ሐደሰኒ አለ፣ ሐደሰና አለ፣ ቃላ አለ፣ ሰሚዕቱ አለ፣ ሰሚዕቱ ፊማ ቁሪአ ዐለይሂ ወአና አስመዑ አለ። የተለያዩ ቃላ አለ፣ ዓን አለ። እነዚህ ሁላ ሲገተ ተሐሙል የሚባሉ አሉ። በቃል ደረጃም ያሉ በሁኔታ ደረጃም ያሉ ማለት ነው። ስለዛ በተለያየ መልኩ ልነገር ስለሚችል ሙተሲል የምንለው አሁን ማንን ነው ማለት ነው? በሰማዕ ሁሉም እየሰማ ሁሉም እየሰማ አንዱ ከአንዱ ቀርቶ አንዱ አንዱ ቀርቶ አንዱ ከአንዱ ቀርቶ ሲሆን ምን ይሆናል ማለት ነው? ሙተሲል ይሆናል ማለት ነው። ሙስነድ ያልነው መቼም ከሙተሲል ትንሽ ጠንከር ያለ መሆኑ ነው። እንግዲህ ሙተሲል ሰነዱ ሙተሲል ሆኖ ያንኛው መርፉዕ ነው፣ ወደ ረሱል ሰለላሁ ዐለይሂ ወሰለም የደረሰ ነው ብለናል አይደለም? ይሄንኛው ደግሞ ሰነዱ ሙተሲል የሆነ ሐዲስ እንዲህ ይባላል። ሙተሲል ብለው ይጠሩታል ሙሐዲሶቹ እያለን ነው። ሕክሙ ምንድን ነው ከተባለ አልሐዲሱ ልሙተሲል ቀድ የኩኑ ሰሒሐን ሰሒሕ ይሆናል፣ ወቀድ የኩኑ ደዒፈን ወቀድ የኩኑ ሐሰነን ሐሰንም ሊሆን ይችላል፣ ደዒፍም ሊሆን ይችላል። ضዕፍነቱ ደካማ ሆኖ በጣም ልጣል ይችላል ጭራሽ ሆኖ፣ ወይም ደግሞ ضዕፍናው ትንሽ ጠንከር ብሎ ወደ ሐሰን ለገይሪህ ደረጃ ሊደርስ ይችላል፣ ወይም ፊ ፈዳኢል አዕማል እንጂ አይሰራበትም ተብሎም ሊባል ይችላል ማለት ነው። ወሀከዛ ልክ ሙስነድም ላይ መርፉዕ ላይ እንዳልነው አሕካሞቹ የተለያዩ አሕካሞች ይኖሩታል ማለት ነው። ይሄ ማለት አንድ ሐዲስ ሰነዱ ሙተሲል ነው ማለት መቅቡል ነው ማለት አይደለም። ምክንያቱም ሰነዱ ሙተሲል ሆኖ አንዱ እዚህ ውስጥ ካስቀመጥናቸው አምስቱ መስፈርቶች ኢትሷሉ ተገኝቶ ሌላው ዒላ ለምሳሌ ተገኘበት፣ ይሄው ዒላ ሐዲሱ ልጥለው ነው። አራቱ መስፈርቶች ተሟልቶ አንዱ ሲጎድል ምን ይሆናል? ተቀባይነት ላይኖረው ነው። ወይም ደግሞ ኢትሷሉ ሳይኖር ቢቀር ለምሳሌ ያወሩ ሰዎች ሲቃ ናቸው። መሰለን ያወሩ ሰዎች ሲቃ ናቸው፣ ግን ዒላም የለበትም ሐዲሱ፣ መትኑም ዒላ የለበትም ሐዲሱ። ግን ምን የሚባል ዒላ ተገኘበት? ኢትሷሉ ተቋረጠ።
ተቋረጠ በመሃል። በዛ ሰዓት ምን ይሆናል ማለት ነው? ضعيፍ ይሆናል ማለት ነው። ወይም ከሲሓ ደረጃ የወረደ ይሆናል ማለት ነው። والحديث المتصل وما بسمع كل راو يتصل إسناده للمصطفى فالمتصل አለ። ሌላው ሙሰልሰል ነው። الحديث المسلسل اقرأ።
مسلسل قل ما على وصف أتى مثل أما والله أنبأني الفتى.
مسلسل قل ما على وصف أتى مثل أما والله أنباني الفتى። ሙሰልሰል ነው ብለህ ጥራው፣ ሙሰልሰል ይባላል። هذا حديث مسلسل ከተባለ ምን ማለት ነው? ሙሐዲሶቹ ሙሰልሰል ሲሉ ምን ማለታቸው ነው ካልክ፣ ሙሰልሰል ማለት ما على وصف أتى የሆነን ወስፍ የሆነን የሚገለጽበት ባህሪ ይዞ የመጣ ማለት ነው። على وصف أتى ማለት ምሳሌ مثل أما والله أنباني الفتى፣ ወላሂ እከሌ ነገረኝ አለ። الفتى فلان ብሎ አለ። الفتى የሚለውን ቃል ጨምሯል። ስሙን ብቻ ሳይሆን እንደገና ደግሞ ምሏል፣ ወላሂ ብሏል። ቀጥሎ ያለውም ሰው ወላሂ አለ። ቀጥሎ ያለውም ሰው ወላሂ አለ። ቀጥሎ ያለውም ሰው ወላሂ ነግሮኛል እያለ ተናገረ። ሙሰልሰል ይባላል ይሄ። مثل أما والله أنباني الفتى ወይም ደግሞ كذاك قد حدثنيه قائما ቁሞ ነው የነገረኝ አለ። ያንኛውም ቁሞ ነው የነገረኝ፣ ያንኛውም ቁሞ ነው የነገረኝ። أو بعد أن حدثني تبسم ይሄን ሐዲስ ነግሮኝ ሳቀ አለ። ለምሳሌ ይሄ ሙሰልሰል ይባላል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ሙዓዝን ምን አሏቸው? يا معاذ አሏቸው፣ ያዛረጓቸውና إني لأحبك እኔ ወድሃለሁኝ፣ فقل في كل فلا تدعن في دبر كل صلاة ማችም ጊዜ ሶላት ሰግደህ ስታበቃ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው አሉ። ሙዓዝ ለቀጣዩ ሰው ይሄን ሐዲስ ሲነግሩ ለሚወዱት ሰው ነው አጋጣሚ እሳቸውም የነገሩት። እኔ ወድሃለሁኝ ረሱል ሰለላሁ ዐለይሂ ወሰለም እኔ ወድሃለሁኝ ከሶላት በኋላ ይሄን እንዳትተው ብለውኛል አሏቸው። ያንኛውም ታቢዒ ለሚቀጥለው ሶስተኛ ሰው ሲያስተምሩ እኔ ወድሃለሁኝ እና ሙዓዝ ረሱል ሰለላሁ ዐለይሂ ወሰለም እኔ ወድሃለሁኝ ብሎ ረሱል እንዲህ ብለውኛል ብሎ ነግረውኛል። ከሶላት በኋላ አንተም ይሄን ዚክር እንዳትተው አሉ። እንዲሁ እያለ እንዲሁ እያለ እንዲሁ እያለ ያው እስከ ዛሬ ድረስ ይሄዳል ማለት ነው። አልሐዲሱ ልሙሰልሰሉ ቢልመሐባ ይባላል። ይሄ አልሙሰልሰሉ ሁሉም እወድሃለሁኝ እያለ የተናገረው ሐዲስ ይባላል። እሺ ሌላም መልክ አለው። አልሐዲሱ ልሙሰልሰል ቢልአወልያ የሚባል አለ ደግሞ በኋላ ላይ ሁወ አወሉ ሐዲስን ሰሚዕቱሁ ምንሁ አለ። የመጀመሪያ ሐዲስ ከሳቸው የሰማሁት ይሄን ሐዲስ ነው፣ እከሌ እንዲህ ብለው ነግረውኛል አለ። ከሱ የቀራውም ደረሳ የመጀመሪያ ሐዲስ የቀራሁት እከሌ ላይ ይሄን ሐዲስ ነው፣ እሳቸው እንዲህ ብለው ነግረውኛል አለ። እንዲህ እያለ ሙሰልሰል እስከ ዛሬ ድረስ እንዲሁ እያለ ይቀጥላል ማለት ነው። ሙሰልሰል ይባላል። ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዲህ እንዲህ ብለው ሳቁ፣ ከዛ ዓሊይ ሳቁ፣ ከሳቸው ያወራውም ሰው ሳቀ፣ እየሳቀ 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 ቀጠለ። የዓኢሻ ሐዲስም እንደዛው አለ። እንዲህ እንዲህ ብለው ዓኢሻ ስሉ ያው አንቺው ነሽ መቼም ብዬ ስላት ሳቀች ይላል እስከሳቸው ያወራው። ከዛ በኋላ ያንኛውም ስቋል ራሱ። ከዛ ያንኛውም ሳቅ ማለት ተበሱም መሳቅ ነው የሚባለው በአማርኛ፣ ፈገግ ማለት ነው የሚባለው። ፈገግ እያሉ ፈገግ እያሉ ፈገግ እያሉ ፈገግ እያሉ ሁሉም ሰው በዚህ መልክ ነው ሐዲሱን ያቀረበው። እስከ ዛሬ በዚሁ ቀጠለ። ይሄ ምን ይባላል? ሙሰልሰል ይባላል አለ። በሆነ መልክ ቁሞ ነው የነገሩኝ። ረሱል ሰለላሁ ዐለይሂ ወሰለም ቁመው ኹጥባ በግመል ላይ ሆኖ ቁመው ሲናገሩ ነው የሰማሁት አለ። ያንኛውም በዛ መልኩ አስተላለፈ፣ ያንኛውም በዛ መልኩ አስተላለፈ። ሙሰልሰል ይባላል አለ። ሐዲሱ ሙሰልሰል መሆኑ መቼም ያው ሕክሙን አይቀይረውም። ሙሰልሰል ሆኖ ሰሒህ ይኖራል፣ ሙሰልሰል ሆኖ ደዒፍ ይሆናል፣ ሙሰልሰል ሆኖ ሐሰን ይኖራል። ግን ጋሊበን ሙሰልሰል ሰሒህ ነው የሚሆነው። ምክንያቱም ሐዲሱን ከመሐፈዙ በላይ ስናገር ራሱ በምን መልኩ እንደተነገረ እየተያዘ ነው ያለው። ዚያደቱ ضብጥ አለበት። ዚያደቱ ضብጥ ስላለበት ብዙ ጊዜ ሙሰልሰል ሰሒህ ነው የሚሆነው ማለት ነው። በደንብ እንደታፈዘ በደንብ እንደተያዘ ነው የሚሆነው ማለት ነው። አንዳንድ ጊዜ ضዕፍና ሊገኝበት ይችላል። ግን ወስፉ ላይ ሐዲሱ ላይ ضዕፍና ሳይኖር መትኑ ደህና ሆኖ ሲያበቃ ግን የሚገለጸው ነገር ላይ የሚጨመር የሚቀነስ ነገር ምናምን ኑሮ በዛ angle እንትን ሊሆን ይችላል። ሙሰልሰል ነው ሌላኛው የሐዲስ አቅሳም ይለናል። ስንት አቅሳሞችን ነገረን ማለት ነው አሁን? الصحيح والحسن ሁለት፣ والضعيف والمرفوع والمقطوع፣ ከመቅጡዑ ቀጥሎሳ والمتصل والمسلسل ሙሰልሰል ሐዲስ። እነዚህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሐዲሶች፣ አምስቱ ከዋናዎቹ በኋላ ያሉ ናቸው። ከአምስቱ ተጨማሪ ደግሞ ሶስቱ الصحيح والحسن والضعيف የሚለው ሁሉም ቦታ ላይ ሁልጊዜ ሁልጊዜ ማንም ሐዲስ በእነሱ የሚለካ የሆኑ መለኪያዎች ስለሆኑ እነሱ ወይም ሰሒህ ወይም ደዒፍ ነው የሚሆነው፣ ወይም መቅቡል ወይም መርዱድ ነው የሚሆነው። እነዚህ ስምንት ነገሮችን አይተናል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد.